ምናልባት ከመጡ ወንድሞች መስጅድ ሙሐመድ አሕመድ ሞላ የሚባል መስጅድ ማሪና ሰፈር።
ማሻአላህ ማሻአላህ። ግን አሁን ረመዳን ላይ እንዴት ነው? እንደዚህ በተለያየ ድምፅ ነው ተራዊህ ላይ የምታሰግደው ወይ አንድ ድምፅ ሁሌ በአንድ አይነት ድምፅ ነው? እንዴት ነው?
በተለያየ ድምፅ ነው። ግን ሱዳንኛ እዚህ ሀገር አይፈልጉም። የሆነ ጊዜ አንድ የሱዳንኛ ቀርቼላቸው በጣም ሳቁ። ከሶላት በኋላ ይሄ ምንድን ነው፣ ሙዚቃ ነው ምንድን ነው ነው ያሉት።
ወላሂ?
ወላሂ።
ሱብሓነላህ ሱብሓነላህ። አይ ሀገሩ ላይ በጣም ብዙ ሱዳኖች እኮ አሉ እዛ አይደለ እንዴ? ሱዳኒ ግን የሚበዛው እኔ የሚመስለኝ ሳውዲ ነው።
ያው ሳውዲ ነው።
ሳውዲ ነው። ሳውዲ ላይ በጣም ብዙ ሱዳኖች አሉ። እንትን ላይ ግን አይ ማሻላ እንግዲህ ሀባይቢ ይሄን እድል የፈለጋችሁ እንሻላ ያው የመስጂዱን ስም ነግራችኋል። እኔ ግን ኢማራት ብኖር ወላሂ አንድ ቀን እንኳን ቢሆን ከሁሱ ከኋላ መስገድ እፈልጋለሁ። ኢንሻላ እመጣለሁ ደግሞ ቢዝኒላ ኢንሻላ ስመጣም እንዘይራለን በአላህ ፍቃድ። በጣም እንግዲህ አስባችሁታል። አሁን ያጀማ እዚህ ጋር ቁርአን ስንሰማ የሁሉ ሰው 2000 3000 ሰው ቁጭ ብሎ ቁርአን ሲሰማ፣ ሌላ ቦታ ግን ሌላ ነገር ሀሜት፣ ፖለቲካ እየተወራ ነው። ስለዚህ እንግዲህ አንተ ብትነግራቸው ይቻላል። መን እጅተመዐ ሚን ቀውሚን የሚለው ይሄ መላይኮች ይከቧቸዋል የሚለውን እሱን እንኳን ገለጻ አድርግላቸው። እንደዚህ አይነት ቦታ ቁርአን የሚቀራበት ዕልም ያለበት ቦታ አጅሩን ምን ያህል እንደሆነ ብትነግራቸው ደስ ይለኛል። እሱ በዚህ አጋጣሚ።
አዎ፣ እንግዲህ እዚህ ዓለም ላይ ትልቅ ጸጋ ብሎ ማለት የአምላክን ቃል ተሰባስቦ መማማር ነው። የነቢያቶችን ትምህርት መማማር ነው። እና ይሄን ነገር ያደረገ ሰው ከአላህ ስብሓነ ወተዓላ
ቼሻለሁ አለኝ። ደንግጬ ስለነበረ አላምንም አንተ ነህ።
يتلون كتاب الله ويتدارسونه إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده ብሎ ተናግረዋል። ሰዎች በሆነ ቦታ ላይ ተሰባስበው ስለ ያኔ በአላህ ቤት ነው የሚለው ሐዲሱ ላይ። ያም ባይሆን ራሱ የትኛውን ቦታ ሊሆን ይችላል። የትኛውን ቦታ ሆነው ስለ ዲናቸው እየተማማሩ፣ የአላህን መጽሐፍ እያነበቡ፣ ቁርአንን፣ ነቢ ስ ላ ሰለም ሱና ሐዲት እየተማማሩ፣ በመካከላቸው እየተማማሩት ቁርአንንም እያነበቡ አይሰባሰቡም፣ ከህብረትን አያደርጉም። በዚህ ነገር ላይ ከአላህ ስብሓነ ተዓላ የሆነ መርጋት ወይም መረጋጋት ልቦናቸው ላይ የወረደ ቢሆን እንጂ ይላል። የሆነ ስሜት አይሰማቸው። ረጋ ብላችሁ ተሰባስባችሁ በአላህ ቤት መስጂድ ሄዳችሁ የትኛው ቦታ ሆና ሄዳችሁ ከመካከላችሁ አንዱ ቁርአን ሲያነብ ጊዜ ወይንም ስለ ዲን ስትነጋገሩና ስለ ሌላ ነገሮች ስትነጋገሩ ያለው ስሜት በጣም ይለያያል። በታቸዋል። ቁጭ ብለው ስለ ፖለቲካ የሚያወሩ ሰዎች ምናምን አንዱ ሌላውን በቃ ዝቅ ከፍ ለማድረግ ምናምን ይላል። ወደ እስላማዊ ቁርአንና ሐዲስ የሚሰማ ሰው ግን ሁሉም የአላህን ቃልና የመልእክተኛውን ቃል ለዚያ የተገዛ ሆኖ ዝቅ ያለ ሆኖ በጥሞና በሰኪና በእርጋታ ልዩ ስሜት ኑሮት ያንን ነገር እንትን እንዲል ይሆናል እና በእነርሱ ላይ እርጋታ ይወርድባቸዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወገሽየቱም ራሕማ የአላህ እዝነትም ይሸፍናቸዋል፣ ያካብባቸዋል። እነዚህን ሰዎች አላህ ያዝንላቸዋል ነው። ወሐፈትሁም ልመላኢካ መላእክቶችም ያካብቧቸዋል። ወዘከረሁም አላሁ ፊ ምን ዒንደህ እዚህ ጋር ነው። አላህ ስብሓነ ወተዓላ ከእርሱ ዘንድ ያሉት የሰባቱም ሰማያዊ መላእክቶችም ዘንድ ያወሳቸዋል እነዚህን ሰዎች። አላህ እያቸውና ባሪያዎችን ተመልከቷቸው እኔን እያወሱ እኔን እየተገዙ ብሎ ይናገራል። እና ይህ ነው አላህ ስብሓነ ወተዓላ ዘንድ እንደ መወሳት የመሰለ ትልቅ ነገር የለም። ለዚህ ነገር ለተሰባሰቡ ሰዎችም አላህ ኃጢአታቸው እንደሚምርላቸው ተናግሯል። አላህ ዘንድ ይሄዳሉ እነዚህ መላእክቶች ይነግራሉ ለአላህ ስብሓነ ወተዓላ ባሪያዎችህን አንተን እያወሱ አገኘናቸው፣ ስለ አንተ ኪታብ እየተማማሩ ስለ መልእክተኛ ሐዲስ እየተማማሩ ብለው ይነግሩታል። ማዛ ዩሪዱን ይላል አላህ ስብሓነ ወተዓላ እያወቀ መላእክቶችን ይጠይቃቸዋል። ምንድን ነው የሚፈልጉት ባሪያዎች ይላቸዋል። የርጁነ ጀነተከ ወየኻፉነ ዒቃበህ ጀነትህን ይከጅላሉ ይፈልጋሉ፣ ቅጣትህን ጀሀነምንህን ደግሞ ይፈራሉ ብለው ይነግሩታል። ኡሽሂዱኩም አኒ ገፈርቱ ለሁም እኔ እናንተ ምስክሮች ናቸው ምሬላቸዋለሁኝ እነዚያን ሰዎች ጀነትንም ቃል እገባላችኋለሁ ከጀሃነምም ላድናቸው ቃል እገባለሁኝ ይላቸዋል። የሚገርማቸው መላእክቶች ይናገራሉ። ነገር ግን እኮ ጌታችን ከእነርሱ መካከል ለመስማት ሳይፈልግ ዝም ብሎ እግር ጥሎት የተቀመጠ ሰው አለ ብሎ ይናገራሉ። ታውቃለህ?
هم قوم لا يشقى بهم جليسهم፣ እነዚህ ህዝቦች አብሯቸው የተቀማመጣቸው ሰው እንኳን እድለቢስ የማይሆንባቸው ሰዎች ናቸውና አብሯቸው የተቀመጠውንም ራሱ ይቅር ብዬዋለሁኝ ይላል አላህ። አየህ፣ እና ይህን ነገር የሚገኝበት ቦታዎች ላይ፣ ስለ አላህ ቃል፣ ስለ መልእክተኛው ቃል የምትማማሩበት ቦታዎች ላይ ተገኙ። ሁሌ እንደዚህ የምትሰዳደቡበት፣ የምትዘላለፉበት፣ አንዱ ሌላውን ከፍ ዝቅ የሚያደርግበት፣ ስለ ፖለቲካ የሚወራበት ቦታ ላይ አትገኙ። የዚህ አይነት ቦታዎች ላይ ይህ ነው።
አላሁ ኢንሻአላህ። እንግዲህ ሰምታችኋል ሰምታችኋል። ስለዚህ እህቶቻችን በተለይ በተለይ አሁን አንዳንዴ እንዴት ያደርጋሉ መሰለህ? አሁን ረመዳንም ላይ ሆነው ምን ላይ ሆነው እንደዚሁ ጾመኛ ሆነው ሙዚቃም እየሰቡ ፖለቲካ ቤት እየገቡ እነዚህ ሰዎች እንዴት ነው ጾማቸው? ማለት ዘፈን እየሰሙ ሀሜት እየሰሙ ይሄ ነገር እንዴት ነው? ብዙ ጊዜ እኔ ብዙ እህቶቻችን እዚህ ጋር የሚሳሳቱ አሉ እና እንደው ረመዳን ሳይመጣ ይሄን ምክር ብትመክራቸው ወላሂ።
በጣም ጥሩ። ረመዳን እንግዲህ ከአመቱ ሁሉ ታላቅ ወር ነው። ከወራቶች ሁሉ ታላቅ ወር የረመዳን ወር ነው። ቁርአን የወረደበት ወር ነው። ነቢ صلى الله عليه وسلم ነቢይ ተደርገው የተላኩበት ወር ነው። አላህ سبحانه وتعالى شهر رمضان الذي أنزل فيه القرآن ይላል። ቁርአን የተወረደበት ወር ነው። ነቢ صلى الله عليه وسلم ነቢይ ተደርገው የተላኩበት ወር ነው። እንደ አጠቃላይ ሰውዬው ጾም በሚመጣ ጊዜ ከአላህ سبحانه وتعالى ዘንድ ምንዳ የሚያስገኘውን ስራ ነው መስራት ያለበት። ጾሙን ሊያበላሽበት የሚችሉ ነገራቶችን መራቅ አለበት። በረመዳን ብዙ ሰው ከምግብ መራቅና ከውሃ የሚበላ የሚጠጣ ነገርን መራቅ ብቻ ነው የሚያስበው። አይደለም። ከዚያ በላይ የሰዎችን ክብር መራቅ፣ ያ ማለት ሰዎችን ክብራቸው ላይ አለመረማመድ፣ አለመሳደብ፣ አለመዝለፍ፣ ከእንዲህ አይነቶች ነገር መራቅ ግድ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه አሉ። በጾም ቀን የውሸት ንግግርና የውሸት ምስክርን፣ ስድብን፣ ዘለፋን፣ ሀሜትን ያልተወ ሰው አላህ ከእናንተ ምግብ መተውና ውሃ መተዋቸው ምንም ጉዳይ የለውም አሉ። አያችሁ፣ ጾም ከመጥፎ ነገር ሲያቅበህ ጊዜ ነው። ስታማ ስትዘልፍ ምናምን እያልክ እንደዚህ አይነት ቦታ ላይ የሚገኝ ከሆነ ሰውየው መራቡና መጠማቱ ምንም ነገር አልጠቀመውም። አያቸው አይደለ? ስለዚህ لعلكم تتقون ያለው አላህ ስለ ጾም ሲናገር እኔን ትፈሩ ዘንድ ነው ያለው። ያ ጾም የሆነ ተጽዕኖ ማድረግ አለበት በእናንተ ህይወት ላይ። ከእንዲህ አይነት ሰዎች ከሚታሙበት ቦታ፣ ከሚሰዳደቡበት፣ ከሚዘላለፉበት ቦታ አትገኙ። እነዚህ ነገራቶች ጾሙን በጣም ይጎዱታል፣ ምንዳዋን በጣም ይቀንስባቸዋል። ያ ነው።
شكرا حبيبي ሕሱ፣ ማሻአላህ። ነገ ጁማ ነው። أكيد ያው ጁማ ስለሆነ ብዙ ነገር የምትዘጋጀው ኹጥባም ሊኖር ይችላል። አንተም እንግዲህ እኔ ያልኩህ ግማሽ ሰዓት ነበር። ማሻአላህ አሁን።